ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁን? ከብስራት ኤፍኤም የዩቲዩብ ቻናላችን የዕለተ ቅዳሜ የብስራት special ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ወቅቱ የዝውውር ነውና የዝውውር ጉዳዮችን ነው በስፋት የምንመለከተው። ዕለቱን የተሰሙ የዝውውር ዜናዎችን እናንተ የማጋራችሁ ነው የሚሆነው። በቅድሚያ የካለም ዊልሰንን ጉዳይ እንመልከት። ይህ እንግሊዛዊ ተጫዋች እድሜው 33 ደርሷል። እርግጥ እንግዲህ የጃማይካዊና የአይሪሽ descent ነው። ቢሆንም እንግዲህ ከልጅነቱ ጀምሮ እድገቱን በኮቨንትሪ ከተማ ነበርና በዚያው በእንግሊዝ ነው ለ national team ሲጫወት የቆየው። በተለይ በቦርንመዝ እና በኒውካስል ባለፉት ዓመታት በጠንካራ እንግዲህ ጎል የማስቆጠር አቅሙ ከዚያም ባለፈ ደግሞ እንዲሁ አስፈላጊ ተጫዋች ሆኖ ስንመለከተው ነበረ። ነገር ግን ባሳለፍነው ወር በወርሃ ሰኔ መጨረሻ ላይ ኮንትራቱ ተጠናቆ ከኒውካስል ጋር አሁን ላይ እንግዲህ free agent የሆነ ተጫዋች ነው። ይህ ተጫዋች ታዲያ ወደ ዌስትሃም ለመዘዋወር ንግግሮችን እየቀጠለ እንደሚገኝና ለስምምነት መቃረቡም ዘገባዎችን ስንመለከት ነበረ። እናም ዌስትሃም የካለም ዊልሰንን ዝውውር ለመቋጨት እጅግ መቃረቡ ዘገባዎች ያሳያሉ። ተጫዋቹ ይበልጥ በተለይ ከፍ ባለ ደረጃ ስንመለከት የነበረው በቦርንማዝ እግር ኳስ ክለብ ነበረ። ከዚያም አለፍ ሲል ወደ ኒውካስል ከመጣ በኋላም 5 ያክል ዓመታትን አሳልፈዋል። አሁን ግን በተለይ የእድሜው መግፋት ከዚህም ባለፈ ደግሞ በተደጋጋሚ ጉዳት በሜዳ ለማሳለፍ የተቸገረ ስለሚገኝ ተጫዋቹ አሁን ላይ በኒውካስል የወደፊት እቅድ ውስጥ የሚገኝ ተጫዋች አይደለም። ምክንያቱም ኒውካስል አሁን ላይ ራሱን ወደ ከፍ ወዳለ ደረጃ ለማሳደግ እየሰራ የሚገኝ ክለብ ነው። ማግፓይሶቹ እንግዲህ አንቶኒ ኢላንጋን አስፈርመዋል። አሁንም ተጫዋች ለማስፈረም የተንቀሳቀሱ ይገኛሉ። የኢዛክ ጉዳይ እንዳለ ሆኖ ማለት ነው። እናም ዊልሰን አሁን ላይ ወደ ዌስትሃም ለመዘዋወር ነገሮችን እየቋጨ እንደሚገኝ ዘገባዎች ያሳያሉ። ሌላኛው ጉዳይ ከጁል ኩንዴ ጋር የተያዘውን ጉዳይ ነው። እንግዲህ ጁል ኩንዴ በቅርብ ዓመታት በጣም የተሟሉ ከምንላቸው fullback ኦች መካከል አንደኛው ነው። በተወሰነ መንገድ አንዳንድ የ fullback ተጫዋቾች ወይ በመከላከሉ ጠንካራ ሆነው በማጥቃቱ ረገድ እምብዛም አቅማቸው ሲጎለብት አንመለከትም። ነገር ግን ጁል ኩንዴ በጣም ፈጣን የሚባል፣ የመከላከል የማጥቃትን ሚዛን መጠበቅ የሚችል አስደናቂ የሚባል የ fullback ተጫዋች ነው። በባርሴሎና ቤትም ያለፉት ዓመታት ስኬት አስፈላጊ ከሚባሉ ተጫዋቾች መካከል አንደኛው ነው። ታዲያ ጁል ኩንዴ በብሉግራናዎቹ ቤት እስከ 2030 ድረስ ኮንትራቱን ለማራዘም መስማማቱ እንግዲህ ዘገባዎች እየወጡ ይገኛሉ። በተለይ ከዴኮ ጋር ከተደረገው ውይይት በኋላ ለስምምነት እንግዲህ እጅግ መቃረባቸውና በቅርቡም ይህንን ኮንትራት የማራዘም ሂደት እንደሚቋጩ ነገሮች አሁን ንግግር ላይ ናቸው፣ እንደሚስማሙ ሀሳቦች ይነሳሉ። ተጫዋቹ አስቀድሞ ተጫዋችነት ጊዜውን ሲጀምር የመሀል ተከላካይ ሆኖ ነበረ። በፈረንሳይ ቦርዶ በነበረበት ጊዜ center back ሆኖ ነበር ይጫወት የነበረው። የኋላ ኋላ እንግዲህ በሴቪያን በአንዳንድ አጋጣሚ እንደ full back አድርገው ይጠቀሙት ነበረ በአንዳሉሲያው ክለብ። ይበልጥ ግን ወደ ባርሴሎና ከተዘዋወረ በኋላ 2020 ላይ 2022 ላይ ወደ ባርሴሎና ከመጣ በኋላ የ fullback ስፍራ የሚጠቀም ተጫዋች ሆኗል። እናም በየትኛውም አሰልጣኝ ወደ ባርሴሎና ሲመጣ ተጫዋቹ አይነኬ ከሚባሉ የተጫዋቹ ስብስብ መካከል አንደኛ ነውና ኮንትራቱን ለማራዘም ተስማምቷል ጁል ኮንዴ። ወደ ዝውውር ጉዳይ መለስ ላድርጋችሁና እንግዲህ ላለፉት ሳምንታት በዝውውር ገበያው መነጋገሪያ የነበረው የቪክቶር ዮኬሬሽ የዝውውር ጉዳይ እንደምናውቀው ከቀናቶች በፊት እልባት እንዳገኘ ይታወቃል። ቪክቶር ዮኬሬሽን ለማስፈረም አርሰናል ከስፖርቲንግ ሊዝበን ጋር መስማማቱን ከቀናት በፊት እናውቃለን። ታዲያ ባለፉት 2ና 3 ቀናቶች የወረቀት ስራዎች ነበሩ ሲሰሩ የነበሩት ኢሜል እያደረጉ፣ ምክንያቱም አንድ ክለብ እና ክለብ ሲስማማ ከዚያም የወረቀት ስራዎች በዚህ ያክል ዋጋ ሸጬዋለሁ፣ በዚህ ያክል ዋጋ ገዝቻለሁ፣ add-ons ኦችም ካሉ በክፍያ መንገድ የተለያዩ ሂደቶችን ጠብቀው ሲከውኑ ነበር። ትላንት ታዲያ ሁሉም ነገር አልቆ ተጠናቋል። ቪክቶር ዮኬሬሽ አሁን የሚቀረው የሕክምና ምርመራውን አጠናቀው በይፋ የአርሰናል ተጫዋቹን መሆኑን ብቻ ማረጋገጥ መሆኑ ነው። እናም ትላንት ሁሉም የወረቀት ስራዎች ተጠናቀዋል። እናም ትላንት በተለይ በተለያዩ ማህበራዊ ትስስር ገጾች ላይ ከወኪሉ ሀሰን ቼቲንካያ ጋር በመሆን ለበረራ በ plane ውስጥ ሲገባም ሲታይ ነበረ። ከዚያም አለፍ ሲል እንዲሁ በለንደን ተገኝቶ እንግዲህ በሉተን ኤርፖርት ማረፉንና ከዚያም አልፎ አንድሬ ቤርታም ተጫዋቹ እንደተቀበሉት፣ ከዚያም በሱብሃ ሪያሊቲም እንዲሁ የሕክምና ምርመራውን አድርጎ ተጫዋቹ በይፋ የአርሰናል ተጫዋች መሆኑ ይፋ እንደሚደረግ ነው የሚጠበቀው። ምናልባት ዛሬ አሊያም ደግሞ ነገ የተጫዋቹ ዝውውር ይፋ እንደሚደረግ ይጠበቃል። ምክንያቱም ከወረቀት ስራዎች መጠናቀቅ በኋላ ቀሪው ጉዳይ የ medical ምርመራ ማድረግ ነው። ይህንንም በዛሬው ዕለት አድርጎ ዝውውር ይፋ እንደሚደረግ ነው የሚጠበቀው። እንዲያውም ከሆነና ከተሳካ ተጫዋቹን በቶሎ ስብስቡን መቀላቀል ይፈልጋል። ሚኬል አርቴታ ተጫዋቹን በቅድመ ዝግጅት ወቅት ላይ ከቡድን አጋሮቹ ጋር እንዲዋሃድ ይፈልጋልና ምናልባት አርሰናል በዕለተ እሑድ ከኒውካስል ጋር የወዳጅነት ጨዋታን ሲንጋፖር ላይ ያደርጋል። ስለዚህ እንግዲህ ውስን ደቂቃዎችን አሊያም ደግሞ በስብስብ ውስጥም ሊካተት የሚችልበት እድል ሊኖር እንደሚችል መረጃዎችን ስመለከት ነበረ። ከዚያም ባለፈ ቪክቶር ዮኬሬሽ የቀድሞውን የአርሰናል፣ ከዚያም ባለፈ የፕሪሚየር ሊግ ታሪካዊ ተጫዋች ቲሪ ዳንኤል ኦንሪን 14 ቁጥር ማሊያን እንደሚለብስም ነው እየተነገረ የሚገኘው። ተጫዋቹም ይህንን ጥያቄ ማቅረቡና 14 ቁጥር መልበስ እንደሚፈልግ ዘገባዎችን ስመለከት ነበረ። እናም ይህንን ቁጥር እንደሚለብስ ከወዲሁ መረጃዎቹ እየወጡ ይገኛሉ። ሌላው እንግዲህ የታሪክ ግጥምጥሞሹንም እንግዲህ ስንመለከት August 17 ቲሪ ዳንኤል ኦንሪ የልደቱ ቀን ነው። ከዚያም ባለፈ አርሰናል ከማንቸስተር ዩናይትድ August 17 ይጫወታሉ። የመጀመሪያ debut ንም የሚያደርገው በዚህ ዕለት ነውና ይህም ግጥምጥሞሽ እንዲሁ ስመለከት ነበርና 14 ቁጥርን ማሊያ እንደሚረከብ ከወዲሁ ታማኝ የዜና ምንጮችን እንዲሁ ስመለከት ነበረ። እንግዲህ እንደሚታወቀው ለዝውውሩ መጓተት በተለይ ብዙ እንቅፋት የሆኑ ነገሮች ነበሩ። ከዚህ መካከል ዋነኛና ትልቁ ጉዳይ ግን የ add-ons አሊያም ደግሞ የተጨማሪ ክፍያን ጉዳይ በተመለከተ አለመስማማታቸው ለሳምንታት የዘለቀ ድርድርን ሲያደርጉ እንደከረሙ ማሳያ ነው። ታዲያ በምን መንገድ ይከፍላል የሚለውን እስኪ ላድርሳችሁ። 45 ደቂቃና ከዚያ በላይ ሲጫወት በ20 ጨዋታዎች ላይ ማለት ነው ከ1.25 ሚሊዮን ዩሮ ጀምሮ እስከ 5 ሚሊዮን ዩሮ ድረስ ክፍያ ይፈጽማል አርሰናል። ከዚያም ባለፈ ደግሞ 20 የግብ ተሳትፎን ሲያደርግ ተጫዋቹ ከ500 ሺህ ዩሮ ጀምሮ እስከ 1 ሚሊዮን ዩሮ ድረስ ክፍያ እንደሚፈጸም እንዲሁ መረጃ ያሳያል። ከዚህ በተጨማሪ አርሰናል በየዓመቱ የአውሮፓ ቻምፒየንስ ተሳትፎንም እያገኘ የሚቀጥል ከሆነ በየዓመቱ ማለት ነው ከ1 ሚሊዮን ዩሮ ጀምሮ እስከ 4 ሚሊዮን ድረስ ክፍያ አርሰናል add-ons ኡን አሊያም ደግሞ ተጨማሪ ክፍያውን የሚከፍልበት መንገድ አሊያም ደግሞ አማራጭ እንዳለ ተቀምጧል። እንግዲህ ተጫዋቹ እንደሚታወቀው ባሳለፍናቸው ሳምንታት ክለቡ ስፖርቲንግ ሊዝበን በተለይ በክርስቲያኖ ሮናልዶ አካዳሚ ልምዶችን ሲከውን እንደነበረ ይታወቃል። ታዲያ ተጫዋቹ የመልቀቅ ፍላጎት እንዳለውና ቃሉንም ቃላቸውን አላከበሩልኝ በሚል የክለቡን ሕግ ጥሶ ልምድ አልሰራም ስለማለቱ የምናውቀው ጉዳይ ነው። ታዲያ በዚህ ጉዳይ የክለቡ ፕሬዚዳንት ፍሬዲኮ ቫራንዳስ የተጫዋቹን የወርሃዊ ደሞዝ እንደሚታገድ፣ እንደማይከፈለው ሪኮርድ ፖርቱጋል ላይ ዘገባዎችን ስመለከት ነበረ። ነገር ግን በተጠናቀቀ የውድድር ዓመት ለስፖርቲንግ ሊዝበን ከ50 በላይ ጎሎችን በማስቆጠሩ፣ ከዚህም ባለፈ ክለቡ በስኬት ያሸበረቁ ጊዜያቶችን ማሳለፉን ተከትሎ ለተጫዋቹ የሚከፍለው ቦነስ እንዳለም እንዲሁም መረጃዎችን ስመለከት ነበረ። እናም ተጫዋቹ ሁሉም የወረቀት ስራዎች ተጠናቋል። በዛሬው ዕለት የ medical ምርመራው አጠናቆ ተጫዋቹ በይፋ የአርሰናል ተጫዋች መሆኑ በቅርቡ ይረጋገጣል። ቪክቶር ዮኬሬሽ። ሌላኛው ጉዳይ የኦሊ ዋትኪንስን ጉዳይ እንመልከት። እንግዲህ ማንቸስተር ዩናይትድ በተለይ አሁን ቅድሚያ ትኩረት ሰጥቶ እየሰራ የሚገኘው የፊት መስመር ስፍራውን ለማጠናከር ነው። ለዚህም እንዲረዳው በማሰብ ከአጥቂ ጀርባ የሚሰለፉ ተጫዋቾችን አስቀድሞ ዝውውሩን አጠናቋል። ማቴዎስ ኩኛና እንዲሁም ደግሞ ብሪያን ምቤሞን ማዘዋወሩ የሚታወስ ነው። አሁን ግን ትልቁ ክፍተት ብሎ የሚያምነው ክለቡ የ9 ቁጥር ተጫዋች፣ sharp የሆነ፣ በቂ ልምድ ያለው፣ ሊጉን የሚያውቅ ተጫዋችን ይፈልጋል። ስሙ በርከት ካሉ ክለቦች ጋር ይነሳ ነበረ። ሁጎ ኤኪቲኬ፣ ቪክቶር ኦሲሜን፣ ቪክቶር ዮኬሬሽም ሳይቀር ስሙ ከቀይ ሰይጣናቱ ጋር ይነሳ የነበሩ ተጫዋቾች ናቸው። ነገር ግን የማንቸስተር ዩናይትድ እንደ ክለብ PSR የሚያሰጋው አይነት ክለብ ነው። የዚህ Profit and Sustainability Rule ህግ እንዳይጥስ የግድ መጠንቀቅ ይኖርበታል። እንግዲህ በ3 ዓመታት ውስጥ ከ105 ሚሊዮን ፓውንድ በላይ ኪሳራ ላለማስመዝገብ ወጪና ገቢ ማመጣጠን አለበት። ስለዚህ በዝውውር መስኮቱ ባሰበው ልክ ለመጓዝና ለመራመድ የግድ ተጫዋቾችን መሸጥ ይኖርበታል። ነገር ግን ለሽያጭ የቀረቡ ተጫዋቾች ተገቢ የሆነ ገንዘብና አሊያም ደግሞ ክለብ ፈላጊ ክለብ ወደ ዩናይትድ ሲቀርብ እየተመለከትን አንገኝም። እናም አሁን ላይ አማራጮች እየተመለከተ ይገኛል። ከቀናት በፊት ከሼሽኮ ጋር ስማቸው ይነሳ ነበር። ነገር ግን ሌፕዚሽ የሚጠይቀው ከፍ ያለ የገንዘብ ተመን፣ ከዚያም ባለፈ አሁን ደግሞ ምናልባት ኒውካስል አሌክሳንደር ኢዛክን የሚለቅ ከሆነ በምንም አይነት መንገድ ኒውካስል ለገንዘብ ብሎ ኢዛክ እንደማይሸጠው እርግጥ ነው። ምክንያቱም እንግዲህ የ Public Investment Fund ን የሚያስተዳድረው የሳውዲው እንግዲህ በጣም ከበርቴ የሚተዳደር ክለብ ነው ኒውካስል እና የገንዘብ ጉዳይ ችግር ሆኖበት ኢሳክን ለመሸጥ አይፈልግም። ከሸጠውም እግር ኳሳዊ ምክንያት ነው። በተወሰነ መንገድ ተጫዋቹ ጫና አሳድረው የልቀቁ ጥያቄ እርግጥ አቅርቧል። እንግዲህ ጫናዎችን የሚያበረክት ከሆነ ለሽያጭ ያቀርቡታል። ስለዚህ እርሱን ካጡ እንደ አማራጭ ሼሽኮን ይፈልጋሉ። ስለዚህ የተሻለ ገንዘብ የማቅረብ አቅም አለው ኒውካስል ተብሎ ይታሰባል እና በተጠየቁት ከፍ ያለ ገንዘብም አማራጮችን ወደ ዋትኪንስ ያደላ ይመስላል ማንቸስተር ዩናይትድ። እናም ትልቁ እቅዳቸው ምንድን ነው? ይበልጥ ሊጉን የሚያውቅ ቢሆን ተመራጭ ነው ለማንቸስተር የዝውውር ፖሊሲ። ለዚህም ነው ማቴዎስ ኩኛና ብሪያን ምቤሞ ሊጉን ጠንቅቀው የተረዱ ተጫዋቾችን ለማስፈረም ጥረት አድርገው የተሳካላቸው። አሁንም ቢሆን የተጫዋች እንግዲህ 2000 ላይ ከብሬንትፎርድ ወደ አስቶን ቪላ ከመጣ በኋላ ወደ 180 የሚደርሱ የፕሪሚየር ሊግ ጨዋታዎችን አድርጓል። ከዚያም ባለፈ ወደ 75 ያክል ጎሎችን ማስቆጠር ችሏል። ባለፉት 3ና 4 ዓመታት በሊጉ ካየናቸው ጥራት ያላቸው ተጫዋቾች መካከል ኦሊ ዋትኪንስ አንደኛው ነው። እንደምናስታውሰው በወርሃ ጥር በዝውውሩ መስኮቱ አርሰናል ይፋዊ ጥያቄ አቅርቦ ነበረ። ነገር ግን አስቶን ቪላዎች በአንደኛ መንገድ የመሸጥ ፍላጎት የላቸውም። ሲቀጥል የቀረበላቸው ገንዘብ በቂ ነው ብሎ አላመኑም ነበረ። ከዚያም ባለፈ ጆን ዱራንም እንደዚሁ ከክለቡ ለቆ ስለነበር ለመሸጥ ፍላጎት አልነበራቸውም። አሁንም ቢሆን የመሸጥ ፍላጎት የለውም አስቶን ቪላ ኦሊ ዋትኪንስ። ነገር ግን የተጫዋቹ ፍላጎትን ተረድተው የሚፈልጉት ገንዘብ ከቀረበላቸው ለመሸጥ ፍላጎት አላቸው። 60 ሚሊዮን ፓውንድ ከተጫዋች ዝውውር ይፈልጋሉ። ማንቸስተር ዩናይትድ ግን እድሜው እንግዲህ 2026 እንኳን ሳይደርስ 30 ዓመት ለሚሞላው ተጫዋች ይህን ያክል ገንዘብ ለመክፈል ፈቃደኛ አይደለም። በተወሰነ መንገድ ዋጋ ግን ተደራድረው መቀነስ የሚችል ከሆነ ኦሊ ዋትኪንስን በትኩረት እየተከታተለ እንደሚገኝ ማንቸስተር ዩናይትድ በትልቁ ማሳያ ነው። ይህም ዋነኛ እቅዳቸውን አሁን ላይ ዩናይትዶች በዝውውር መስኮቱ በንቃት የሚሳተፉት የጥቁር ተጫዋች ለማስፈረም ነው። በተወሰነ መንገድ ከኒኮላስ ጃክሰን ጋርም ስማቸው ሲነሳ ነበረ። ነገር ግን ቼልሲዎች በተለይ ከ80 እስከ 100 ሚሊዮን ፓውንድ የሚደርስን ገንዘብ ይፈልጋሉ። ይህ ደግሞ ተገቢነቱ ምን ድረስ ነው? ትልቅ ጥያቄ ያስነሳል። ነገር ዩናይትድ እንደ አማራጭ እርሱን ይዘውት እንደነበር ይነሳል። ይበልጥ ግን ለክለቡ ቅርብ የሆኑ እንግዲህ ዘጋቢዎች እንደሚያነሱት ከሆነ ኦሊ ዋትኪንስ ላይ ትኩረት አድርገው እየሰሩ እንደሚገኙ ማሳያ ነጥቦችን ማስቀመጥ እወዳለሁኝ። እንግዲህ ለክለቡ ለሽያጭ ከቀረቡት መካከል አሁንም ተገቢ ገንዘብ እያገኘ እንደማይገኝ ሳነሳ ነበረ። ማርከስ ራሽፎርድ በውሰቱ ላይ ወደ ባርሴሎና ያመራው። እርግጥ በ optional በሆነ መንገድ በአመቱ መጨረሻ ተጫዋቹ በክለባችን ይቆይ ብለው ካመኑ ባርሴሎናዎች በ30 ሚሊዮን ቋሚ ማድረግ አማራጭም ውላቸው ላይ ተካቷል። ነገር ግን እንደነ ጄደን ሳንቾ፣ አንቶኒን ጨምሮ አሌሃንድሮ ጋርናቾ፣ ቴይለር ማላሲያም እንደዚሁ ለሽያጭ የቀረቡ ተጫዋች ናቸው። ነገር ግን ገፍቶ የመጣ ለዝውውሩ የትኛውም ክለብ የለም እና ሩበን አሞሪምም በቀጣይ ከሚያደርጉት የወዳጅነት ጨዋታ አስቀድሞ በነበራቸው ቆይታ በዚህ ጉዳይ ላይ ሀሳብ ሰጥተዋል። ጄደን ሳንቾ፣ አንቶኒን ጨምሮ አሌሃንድሮ ጋርናቾን ለማስፈረም የሚመጣ ክለብ ደግሞ ተገቢው ገንዘብ ካልቀረበ በርካሽ ዋጋ አንሸጥም፣ ተጫዋቾችን እንቀበላለን የሚል ሀሳብ ሰጥቷል። እናም በቂ ገንዘብ ካልቀረበላቸው ለሽያጭ እንደማይቀርቡ ሀሳባቸውን ሰጥቷል ሩበን አሞሪም። ከዚያም ባለፈ ከኮቢ ሜኖ ጋር በተያያዘም በተለይ ቶተንሃም ስፐርስ ተጫዋቹን ለማስፈረም በትኩረት እየተከታተለ ይገኛል የሚል መረጃዎችን ስንመለከት ነበር። ከዚህ ጋር በተገናኘ ስለ ኮቢ ሜኑ አንድ ሀሳብ ሰጥቷል ሩበን አሞሪም። ለተጫዋቹ እቅድ እንዳላቸው ተናግረዋል። እንግዲህ ኮቢ ሜኑ ከካሪንግተን አካዳሚ ካደገ በኋላ በጣም እድገቱ በቶሎ ነበር እና ኳስን dribble ሲያደርግ ከዚያም ባለፈ ኳስ የሚጫወትበት መንገድ የሚማርክ አይነት ተጫዋች ነው ኮቢ ሜኑ። በክለቡም የወደፊት ትልቅ ተስፋ የተጣለበት ነበር። ነገር ግን ሩበን አሞሪም ይበልጥ ወደ ቲያትሮ ቢች ሲመጡ የእርሳቸው የእግር ኳስ እሳቤና የተጫዋቹ የጥራት ደረጃ ለየቅል ሆነና እምብዛም የመሰለፍ ዕድል ሲነፈገው ነበር ስንመለከት የነበረው። እርሳቸውም ይህን አልሸሸጉም። ተጫዋቹ በተለይ ከኳስ ጋር ባለተሰጥኦ ተጫዋች እንደሆነ፣ ነገር ግን ከ tempo ጋር በተገናኘ ጥያቄ እንዳላቸው፣ ይበልጥ lag እያደረገ የሚጫወት ተጫዋች ነው። ነገር ግን ከ tempo ጋር በተገናኘ አሁንም መስተካከል ያለባቸው ነገሮች እንዳሉ ሀሳባቸውን ሰጥተዋል። ተጫዋቹ ይበልጥ attacking minded የሚባል ተጫዋች ነው። ዩናይትድ አሁን ላይ በተለይ ከብሪያን ምቤሞና ማቴዎስ ኩኛ መምጣት በኋላ ብሩኖ ፈርናንዴስ ወደ deep ተስቦ ሊጫወት እንደሚችል ይታሰባል። ስለዚህ የእርሱ አጣማሪ የሚሆነው ተጫዋች በጣም destroyer፣ aerial ም ሆኖ ground duel ኦችን ማሸነፍ የሚችል፣ የጨዋታን tempo መቆጣጠር የሚችል ተጫዋች መሆን አለበት። ኮቢ ሜኑ ይህንን የማድረግ አቅሙ ምን ድረስ ነው? ትልቅ ጥያቄ ያስነሳል። ምናልባት በልምድ ሜዳ ላይ ይህንን መቅረጽ ከቻሉ ሩበን አሞሪም ተጫዋቹን ወደ ሌላ ከፍታ ማምጣት ይችላሉ። እርሳቸውም እቅድ እንዳላቸው ተናግሯል። ነገር ግን ተጫዋቹ ከዚህ ከ tempo ጋር በተገናኘ ጨዋታን ፍጥነት ማለዘብ ሲኖርበት፣ ማፍጠን ሲኖርበት እንዴት ባለ መንገድ መጫወት እንዳለበት ይህንን ማስተካከል እንዳለበት ያምናሉ። እናም ከኳስ ጋር ባለተሰጥኦ እንደሆኑ አልካዱም። ነገር ግን ከጨዋታ ሚዛን መጠበቅ ጋር በተገናኘ የግድ ማስተካከል ያለበት ነገሮች እንዳሉ ይነሳሉ። ነገር ግን አሁንም የስድስት ቁጥር ተጫዋች ለማስፈረም ዩናይትድ እንደሚንቀሳቀስ ነው የሚጠበቀው። ከኮቢ ሜኑ ጋር በተያያዘ ግን ይህን ሀሳብ አንስቷል። የመጨረሻውን ጉዳይ ላንሳላችሁ፣ ከኒውካስል ጋር በተያያዘ ነው። እንግዲህ ኒውካስል አሁን ነገሮች ይበልጥ ኢዛክ በይፋ የልቀቁ ጥያቄ ማቅረቡን ተከትሎ ነገሮችን እያጤኑ ይገኛሉ። ነገር ግን እንዲህ በቀላሉ አይሸጡትም። ማግፓይሶቹ እጅግ ከፍ ያለ ገንዘብን ከዝውውር ይፈልጋሉ። ወደ 140 ሚሊዮን ፓውንድ የሚጠጋ ገንዘብን ከኢሳክ ዝውውር ይፈልጋል ኒውካስል ዩናይትድ። ቀደም ሲል ከሼሽኮ ጋር ስማቸው ሲነሳ ነበረ። ትላንት አመሻሽ ጀምሮ ማለዳውን ደግሞ ስትራንድ ላርሰን የተሰኘ ኖርዌያዊ ተጫዋች አለ። ይህ ተጫዋች ባለፈው ውድድር ዓመት በሞሊነ በወልቭስ ስንመለከተው ነበር። እሱም ተጫዋች እንዳሰቡ ተገልጿል። ተጫዋቹ ከሴልታ ቪጎ ነበር በውሰት ወደ ወልቭስ የመጣው። ነገር ግን በ30 ሚሊዮን ዩሮ ተጫዋቹን ቋሚ አድርገውታል ወልቭሶች እና ይህን ተጫዋች 25 ዓመት ኖርዌያዊ ተጫዋች ለማስፈረም ፍላጎት አላቸው። ይሄ ቀደም ባሉት ጊዜያቶች በተለይ አሁን ላይ በዘመናዊ እግር ኳስ ተጫዋቾች ሚናቸው እየተቀየረ መጥቷል። ወደ መሀል እየተመለሱ ይጫወታሉ፣ link up ያደርጋሉ። ከዚያም ባለፈ ደግሞ ወደ half space ኡን ይዘው የመጫወት አቅም አላቸው። ይሄ ግን ስትራንድ ላርሰን ቀደምት የሚባለው የዚህ target man ሆኖ የሚሰለፍ fox in the box የሚባል፣ poacher የሚባል ተጫዋች ነው እና ይህንን ተጫዋች ለማስፈረም ኒውካስል እንደ አማራጭ እንደያዙት መረጃዎች ወጥቷል። ምናልባት ግን ወልቭሶች ከገዙበት የዋጋ ተመን ከፍ ያለ ገንዘብን ሊጠይቁ እንደሚችሉ ነው የሚጠበቀው። ኒውካስል ግን አሁንም ቢሆን ትልቁ ነገር አይደለም ኢዛክ ለቆባቸው እርሱ እያለ እንኳን ተጨማሪ አጥቂ ለማስፈረም ሲንቀሳቀሱ ነበርና የፊት መስመር ተጫዋች እንደሚያስፈርሙ ግልጽ ነው። ነገር ግን አማራጮች የተመለከቱ ይገኛሉ። ሊቨርፑልም በኢዛክ ጉዳይ አሁን ማስፈረም እንደሚችል ያምናል። በተወሰነ መንገድ የግድ ሽያጭ ማድረግ አለበት ሲባል ነበረ። ነገር ግን ሉዊስ ዲያዝም ሆነ ዳርዊን ኑኔዝ ባይሸጡ እንኳን ለሽያጭ ከመቅረባቸው እንኳን በፊት ለማስፈረም ተገቢውን ገንዘብ እንደሚያቀርብ ነው የሚጠበቀው። ተጫዋቹም ሊቨርፑል መጫወት ፍላጎት እንዳለው አሳውቋል የሚል መረጃዎችን ከታማኝ ምንጮች እንደዚሁ ስመለከት ነበረ። አሁን ባለው መንገድ ስንመለከተው በአውሮፓ የሚቆይ ከሆነ ኢዛክ ከሊቨርፑል ውጭ ማንም ሊያስፈርሙ እንደማይችል አስባለሁኝ። ምክንያቱም afford ማድረግ ይገባል ገንዘቡን። አንደኛ ተጫዋቹን ፍላጎት ወደ ሊቨርፑል ነው። እርግጥ ከአልሂላልም ፍላጎት አለ። እንግዲህ አልሂላል በ PIF ከተያዙ ክለቦች መካከል አንደኛ ነው። ኒውካስል የሚያስተዳድረው የ Public Investment Fund ነው። ወደ 85% የሚጠጋውን ባለቤትነት ድርሻ እንዳለው ይታወቃል። እና የኢዛክ ጉዳይ በአውሮፓ የሚቆይ ከሆነ መዳረሻው ሊቨርፑል እንደሚሆን እንግዲህ በግልጽ ማሳያ ነጥቦችን ማስቀመጥ ይቻላል። ነገር ግን አሁንም ኒውካስል የመሸጥ ፍላጎት የለውም። ምክንያቱም በገንዘብ ምክንያት አይደለም ኢዛክን የሚሸጠው፣ አንደኛ በተጫዋቹ ፍላጎት፣ ሁለተኛ ሲቀጥል ደግሞ እነርሱም በተወሰነ መንገድ እንግዲህ በተለይ ኒውካስል ባለቤቶች ከመጡ በኋላ ነው የ PSR ሕግ ጠበቅ ብሎ የመጣውና እነርሱም በእግር ኳሳዊ ምክንያት ነገሮችን ለማስተካከል በማሰብ ለሽያጭ ሊያቀርቡት እንደሚችሉ ይጠበቃል። ነገር ግን አሁንም የኢዛክ ጉዳይ ነገሮች ወደ ሊቨርፑል ያደሉ ይመጣሉ። ኒውካስሎችም እሱን የሚያጡ ከሆነ እንደነ ሼሽኮ ከዚያም ባለፈ ደግሞ ስትራንድ ላርሰንንም ለማስፈረም ፍላጎት እንዳለ ከወልቭስ ዛሬ መረጃዎችን ስመለከት ነበረ። ለዕለቱ ያስኳቸው ስፖርታዊ መረጃዎችን ይመስላሉ። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለውን ቀሪ የቻናላችን ፕሮግራሞች ወደ እናንተ ይደርሳሉ። እኔ ከወዲሁ እሰናበታለሁኝ። ሰናይ ቆይታን ተመኘሁ።